ፕሬዚዳንት ሳህለወርቅ ዘውዴ በተገኙበት የተጀመረው ለአብርሆት ቤተ መጻሕፍት የመጽሐፍት ማሰባሰቢያ ዘመቻ በአንድ ወር 1 ሚሊዮን መጽሐፍት ለማሰባሰብ አልሟል። ፕሬዚዳንቷ በዚሁ ጊዜ መጽሐፍ ያለፈውን የሚያወሳ፣ አእምሮን የሚያነቃቃ፣ አስተሳሰብን የሚቀርጽ፣ ምናብን የሚያሰፋ፣ መልካም ተጽዕኖን በሕይወት ላይ የሚያሳድር ነው ሲሉም ተናግረዋል። የአብርሆት ቤተ መጻሕፍት ለበርካታ ዜጎች መልካም አገልግሎት እየሰጠ መሆኑን መታዘባቸውን ገልጸው ከዚህ አኳያ በተለያዩ ዘርፎች ያሉ መጽሐፍትን ለቤተ መጽሐፉ መስጠት እንደሚገባ መክረዋል። ኢትዮጵያ የተማረ፣ የተመራመረ፣ ዘልቆ ያየ ትውልድ ያስፈልጋታል ያሉት ፕሬዚደንት ሳህለወርቅ ዘውዴ ለዚህ ደግሞ መጽሐፍ ያላቸው ፋይዳ ቀዳሚውን ስፍራ እንደሚይዝ ገልጸዋል።
በተለያዩ ዘርፎች ያሉ መጽሐፍትን መስጠት ሰፊውን ሕብረተሰብ መርዳት ነው። እኔ እንደተጠቀምኩበት ሌላው ወገኔም ሌላው ወጣትም ይጠቀምበት የሚለውን አስተሳሰብ እንድናዳብር ነው የሚጋብዘን። መስጠት ትልቅ ድርጊት ነው በሁሉ ነገር። መጽሐፍ ጋር ደግሞ ግለሰብ ከዛ ከሚያገኘው ውጠት ጥቅም አኳያ ሲታይ እንደ ግል ንብረቱ በጣም የሚሳሳለት ነው። ብዙዎቻችን ያለን መጽሐፍ ስማችንን ጽፈን ሰውም ስናበድር እየደወል መልስልኝ መጽሐፌን እያልን ነው። ስለምን ከሱ ያገኘነውን ጥቅም ስላወቅን ነው።
የአዲስ አበባ ባህልና ቱሪዝም ቢሮ ሁሉም ኢትዮጵያዊ መጽሐፍትን በመለገስ እውቀትን እንዲያጋራ ጠይቋል።
በየቤት የተቀመጡ መጽሐፍቶችን በማሰባሰብ ትውልድ የበፊቱን፣ የኋለኛውን፣ የአሁኑንና የወደፊቱን ዓለም በደንብ በመረዳት የእውቀት ማህደር ያለው ልቦና ያለው ትውልድ እንዲኖራቸው ለማድረግ ስለሚያስችለን መጽሐፍ ከምንገዛ ከህዝባችን መሰብሰብ የበለጠ ጠቀሜታ አለው።
የጉምሩክ ኮሚሽን በማስጀመሪያ መርሃ ግብሩ ላይ ከ170 ሺህ በላይ መጽሐፍትን ያበረከተ ሲሆን በቀጣይም መጽሐፍትን በማሰባሰብ እንደሚሰጥ ቃል ገብቷል። በውጭ ሀገራት የሚኖሩ ኢትዮጵያውያን መጽሐፍትን አሰባስበው ሲያበረክቱ ከቀረጥና ታክስ ነጻ ማስገባት የሚችልበትን አሰራር መዘርጋቱንም አስታውቋል።
ከ4 ሚሊዮን ሕዝብ በላይ ዜጋ በላይ ውጭ ሀገር ይኖራል ተብሎ ይታሰባል። ይሄ ቀላል ቁጥር አይደለም። ስለዚህ እያንዳንዱ ሰው አንድም ሁለትም ቢያበረክት በቀላሉ ሁሉም ማበረከት እንኳን ባይችል 3 ሚሊዮኑ ያበረክታል ብንል፣ 2 ሚሊዮኑ ያበረክታል ብንል ከ4 ሚሊዮን በላይ ውጭ የሚኖሩ ኢትዮጵያውያን ማበረከት ይችላሉ። ለዚህ ቃል የምንገባላችሁ ደግሞ ምንም አይነት ውጣ ውረድ ያልበዛበት፣ ያልነካካው፣ በቀጥታ ልታስረክቡ የምትችሉበትን የጉምሩክ ስነስርዓት ፈጽመን በቀላሉ ለማዕከሉ እንድታስረክቡ ሁሉንም አይነት እገዛ ማድረግ እንችላለን።
ለአብርሆት ቤተ መጻሕፍት ተቋማትና ግለሰቦች መጽሐፍትን በማሰባሰብ እያበረከቱ የሚገኙ ሲሆን በተለያዩ ክልሎች የሚኖሩና መጽሐፍትን መለገስ የሚፈልጉ ዜጎች በየአካባቢያቸው ለሚገኙ ቤተ መጻሕፍት ማስረከብ ይችላሉም ተብሏል።